ሰላም ተማሪዎች፣ እንዴት አላችሁ? ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ kinetic and potential energies የምንላቸውን ነው። ያ ማለት ከእንቅስቃሴና እንደዚሁም ደግሞ ከቦታ አንጻር የሚኖርን የጉልበት አይነቶች ሲሆን ከአንዱ form ወደ አንደኛው form መቀየር፣ እንደዚሁም ደግሞ ማንኛቸውም ከ kinetic እና ከ potential energy ጋር የተገናኙ ጥያቄዎች ብትጠየቁ እንዴት አድርጋችሁ መስራት እንደምትችሉ አሳያችኋለሁ። ቪዲዮዎቹን ያዘጋጀሁላችሁ ቢልልኝ አማረ እባላለሁ። ስለዚህ የሰራናቸውን ቪዲዮዎች ደግሞ በሳቋማን በቴሌግራም፣ በዩቲዩብ እና እንደዚሁም ደግሞ website ኣችንን www.ሳቋማ.com ብትጎበኙ በጣም ብዙ ተብራርቶ የተሰሩ ቪዲዮዎችን እና ብዙ ጥያቄዎችን ከነመልሶቻቸው ማግኘት ትችላላችሁ። ስለዚህ ወደ ቪዲዮዎቹ እንሄዳለን። መጀመሪያ እንግዲህ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ የምታገኟቸውን እያንዳንዳቸውን ነገሮች define ላድርግላችሁ። መጀመሪያ you can define and use the concept of kinetic and potential energy። ስለዚህ ከ kinetic እና ከ potential energy ጋር ያሉትን እያንዳንዳቸውን concept ኦች define ማድረግ ትችላላችሁ። እንደዚሁም ደግሞ መጠቀም ትችላላችሁ። አስፈላጊ በሚሆንበት ጊዜ እነዚህን energy እንዴት አድርጌ መጠቀም እችላለሁ፣ እንዴት አድርጌ calculate ማድረግ እችላለሁ የሚሉትን እያንዳንዳቸውን ሁኔታ አሳያችኋለሁ። ከዛም በተጨማሪ ደግሞ solve problems related to kinetic energy and potential energy of an object። ስለዚህ የሆነ object ቢኖራችሁ ከዛ የዛን object ከ kinetic ወይም ከእንቅስቃሴ ጉልበትና ከ potential ወይም ደግሞ ካለበት ቦታ አንጻር የሚኖረውን energy እንዴት አድርጋችሁ calculate ማድረግ እንደምትችሉ እያንዳንዳቸውን ነገሮች ማወቅ የምትችሉበት ቪዲዮ ነው የሚሆነው። ስለዚህ ወደ ቪዲዮቹ ስንሄድ መጀመሪያ energy is the capacity to do work and is a scalar quantity። እዚህ ጋር ማወቅ ያለባችሁ ነገር energy ን በምናስብበት ጊዜ energy ማለት አንድን ስራ የመስራት አቅም ነው። ስለዚህ እናንተ ያላችሁ አቅም ወይም ደግሞ ያ object ስራን የመስራት ያለው አቅም energy ይባላል። ይህ energy ደግሞ scalar quantity ነው። ያ ማለት በመጠን ብቻ የሚገለጽ ነው፣ አቅጣጫ የማይፈልግ ነው። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እየተባለ ወይም ወደ ላይ ወደ ታች እየተባለ የማይገለጽ ነገር ግን በመጠን ብቻ ሊገለጽ የሚችል ነው። Unit ኡ ደግሞ SI units of energy is joule። ስለዚህ በጁል ነው። ጁል ደግሞ ከዚህ በፊትም እንደሰራሁላችሁ the concept of work ላይ የሚለው ጋር በደንብ አድርጌ ገልጬላችሁ ነበረ። ይሄ ደግሞ የ work unit ነው። ስለዚህ the SI units of joule and it is similar to that of the work። ስለዚህ የ energy እና የ work SI unit ኣቸው ተመሳሳይ ነው፣ ጁል ነው። ሁለቱም ደግሞ scalar quantity ዎች ናቸው። ስለዚህ እነዚህን በደንብ አድርገንም ተጨማሪ ሁኔታ እናያለን። አሁን እዚህ ጋር ልጁ እንደምታዩት እንግዲህ ስራ እየሰራ ነው። ያ ማለት object ኡን ከነበረበት ቦታ አንስቶ ወደ ላይ ወስዶታል። ስለዚህ ይሄ ስራ የመስራት አቅም አለው። ስለዚህ ልጁ ስራ የመስራት አቅሙ ደግሞ energy እያልን እንጠራዋለን። አሁን እንግዲህ መጀመሪያ የምናየው kinetic energy ነው። እንግዲህ ይሄ kinetic energy የተለያዩ አካላት በሚኖራቸው ፍጥነት ምክንያት የሚኖራቸውን ስራ የመስራት አቅም የሚገልጽ ነው። ምክንያቱም እንግዲህ energy ስለሆነ በእንቅስቃሴ ምክንያት ደግሞ አንድ object ስራ የመስራት አቅም ካለው kinetic energy እንለዋለን። ስለዚህ an object in motion had the ability to do work and thus can be said to have energy። ስለዚህ አንድ object የሚንቀሳቀስ ከሆነ በመንቀሳቀሱ ምክንያት ጉልበት ይኖረዋል። ያንን ጉልበት ምን እያልን እንጠራዋለን ማለት ነው? Kinetic energy እያልን እንጠራዋለን። አሁን ይህንን እንግዲህ kinetic energy ስራ የመስራት አቅም ነው ካልኳችሁ ከእንቅስቃሴ ወይም ደግሞ ካለው ፍጥነት ጋር እንዴት ይገናኛል የሚለውን በጣም ቀላል እንዲሆንላችሁ እናንተ ለምሳሌ እንበልና አስፋልት ልታቋርጡ ወይም ደግሞ ተሻግራችሁ ልትሄዱ ስትፈልጉ በፍጥነት የሚመጣ መኪና ነው ወይስ ቀስ እያለ የሚመጣ መኪና ነው የሚያስፈራችሁ? ይሄ ግልጽ ነው አይደል? በፍጥነት የሚመጣ መኪና ካለ ቁማችሁ ነው የምታሳልፉት። ምክንያቱም ያ መኪና በፍጥነት የሚመጣ ከሆነ ከፍተኛ የሆነ ጉልበት ስላለው ከፍተኛ የሆነ አደጋ የማድረስ tendency ስለሚኖረው ያስፈራችኋል ማለት ነው። በቃ እናንተ መኪና ለመሻገር ስትፈልጉ በፍጥነት የሚመጣ መኪና ካለ ቆማችሁ ታሳልፋላችሁ ማለት ነው። ስለዚህ የሚሆንበት ምክንያት ምንድነው? በፍጥነቱ ምክንያት ከፍተኛ የሆነ ስራ የመስራት አቅም ስላለው እና ጉልበት ስላለው የዛን አይነት effect ስላለው ነው። ስለዚህ ይሄ kinetic energy ከፍጥነት ጋር እንደሚገናኝ ማወቅ ትችላላችሁ። ስለዚህ kinetic energy is the form of mechanical energy possessed by an object due to its motion። እንግዲህ kinetic energy እያልን የምንጠራው የ mechanical energy ወይም ደግሞ የ mechanical የጉልበት አይነት ሲሆን ይህም የሚገኘው ደግሞ object ኡ በመንቀሳቀሱ ምክንያት ነው። Object ኡ ከእንቅስቃሴ አንጻር ከሆነ kinetic energy እያልን እንጠራዋለን ማለት ነው። Represent ስታደርጉት ደግሞ EK፣ ስለዚህ E ከጻፍን በኋላ ከስር ደግሞ K ካልን energy of kinetic energy እንደማለት ወይም ደግሞ kinetics ወይም kinetic energy እንደማለት ነው። E የሚያሳየን energy ነው። K የምታሳየን ደግሞ kinetic መሆኑን ለመግለጽ ነው። ለምሳሌ አሁን እናንተ እንበልና ለምሳሌ እየሮጣችሁ ከሆነ ፍጥነታችሁ በጣም እየጨመረ ሲሄድ ለመቆም ረጅም ጊዜ ይወስድባችኋል። ቶሎ አትቆሙም አይደለ? ተንደርድራችሁ ነው የምትቆሙት። እየፈጠናችሁ ከሄዳችሁ ለመቆም ስትፈልጉ የተወሰነ ያክል ርቀት ትሄዳላችሁ።
ለምሳሌ አሁን ሁለቱን ሰዎች እዚህ ጋር የምታያቸው ፍጥነታቸውን አሁን ደግሞ የመጀመሪያው ቀስ ያለ ፍጥነት ነው ያላት፣ ሁለተኛው ደግሞ በጣም እየፈጠነ ነበር። አሁን እዚህ ጋር ነው መቆም የፈለጉት ሁለቱ። እዚህ ጋር እንደምታዩት እንግዲህ በጣም እየፈጠነ የነበረው ለመቆም በጣም ተቸግሯል አይደል? ለረጅም ርቀት ሂዷል። ትልቅ ጉልበት ነበረው ማለት እኮ ነው። ስለዚህ ፍጥነት ሲጨምር ምን ይጨምራል ማለት ነው? ባጭሩ kinetic energy ይጨምራል። አያችሁት? ስለዚህ kinetic energy እና ፍጥነት direct relationship አላቸው። ስለዚህ አንዱ ሲጨምር አንዱ ይጨምራል ማለት ነው። ስለዚህ velocity ሲጨምር kinetic energy እንደሚጨምር መረዳት ይቻላል። እንደዚሁም ደግሞ የ mass ን ለምሳሌ አሁንም ሁለት መኪና እየመጣ ነው እንበል በተመሳሳይ ፍጥነት፣ ለምሳሌ ሲኖትራክ ወይም ደግሞ ትልቅ መኪናና ትንጥዬ የቤት አውቶሞቢል ሁለቱም በተመሳሳይ ፍጥነት እየመጡ ብታያቸው የትኛውን ነው የምትፈሩት ስታዩት ራሱ ሲፈጥን? አሁን እንግዲህ ሁለቱም እኩል ፍጥነት ቢኖራችሁ የምትፈሩት ማንኛው ነው? ትልቁን ነው አይደለ? ሲኖትራኩን ትፈራላችሁ። እንደዚሁም ደግሞ ለምሳሌ ሲኖትራኩና መኪናው እኩል የሆነ ቦታ ላይ መቆም ቢፈልጉ ሲኖትራኩ ቶሎ አይቆምም፣ የበለጠ ርቀት ይጓዛል። ልክ እንደ መጀመሪያው እንደ በፍጥነት ሲጓዙ እንደነበሩ ሰዎች ሁሉ ሲኖትራኩ ትልቅ mass ስላለው በቀላሉ መቆም አይችልም። የተወሰነ ርቀት ይሄዳል። ከፍተኛ ጉልበት ነበረው ማለት እኮ ነው። ስለዚህ mass ኡ ሲጨምር ምን ይጨምራል? Kinetic energy ይጨምራል። አያችሁት? ስለዚህ kinetic energy በ mass ም በ velocity ወይም ደግሞ በፍጥነቱ depend ያደርጋል ማለት ነው። ስለዚህ ሁለቱ ላይ የተመሰረተ ነው ማለት ነው kinetic energy። ስለዚህ ይሄ ከሆነ the kinetic energy of an object depends on its mass and the speed with which it travels። አሁን kinetic energy depend የሚያደርገው object ኡ ባለው mass ወይም መጠነ ቁስና በሚኖረው ፍጥነት ነው እያለን ያለው፣ አያችሁት? ስለዚህ እንዴት እንግለጸው? አሁን በቁጥር መግለጽ ስንፈልግ፣ በፎርሙላ መግለጽ ስንፈልግ እነዚህን relationship፣ አሁን እንግዲህ mass ሲጨምር kinetic energy እንደሚጨምር አይተናል። Velocity ሲጨምር kinetic energy እንደሚጨምር አይተናል። እንዴት እንግለጻቸው? በቁጥር ለመግለጽ ስንፈልግ kinetic energy ማለት half of ወይም አንድ ሁለተኛ ሲባዛ mass of the object ሲባዛ በ speed square ወይም ደግሞ በ velocity square አድርገን፣ አሁን እንግዲህ kinetic energy ን በምንሰራበት ጊዜ መጠነ ቁሱን በምን እናባዛለን? Speed ኡን square ካደረግኩ በኋላ። ያ ማለት እንግዲህ ይሄ kinetic energy ን በምንሰራበት ጊዜ ፍጥነቱ በጣም matter ያደርገዋል ማለት ነው ከ mass ኡ በላይ፣ ምክንያቱም square ነው ያደረግነው፣ speed ኡን በ speed ድጋሚ አባዝተነዋል። ስለዚህ ፍጥነቱ ላይ የተወሰነ ለውጥ አለው ማለት kinetic energy በዛው ልክ ነው እየጨመረ የሚሄደው። ከዚህ በኋላ kinetic energy ን ስንፈልግ Ek ባጭሩ ስንጽፍ half mv square ብለን እንጽፋለን። Mass times velocity square፣ speed ኡን ወይም velocity የሰጣችሁን ቁጥር square ካረኩ በኋላ በ mass ኡ አባዘዋለሁ። ከዛ እነዚህን ቁጥሮች አባዝቼ ስጨርስ ለሁለት ሳካፍለው ማንን አገኛለሁ? Kinetic energy ን አገኛለሁ። በጣም simple ነው ማለት። ይችን ፎርሙላ መያዝ ይገባችኋል። ሁልጊዜም ቢሆን የተለያየ ጥያቄ ስንሰራ የምንጠቀማት ናት። አጭር ፎርሙላ ነች። Half mv square ካልኩኝ kinetic energy ነው ማለት ነው። አሁን kinetic energy is a scalar quantity and can be described only by its magnitude። ቅድምም እንዳልኳችሁ እንግዲህ kinetic energy ነው ብለናል። ስለዚህ kinetic energy ም የ energy አይነት እስከሆነ ድረስ it's scalar quantity፣ በአቅጣጫ አይፈልግም። ስለዚህ የሚገለጸው በመጠን ብቻ ነው ማለት ነው። Magnitude ን ብቻ ተጠቅመን መግለጽ እንችላለን። SI unit ኡ ደግሞ ጁል ነው። ስለዚህ Ek half mv square ነው። Unit ኡን መስራት ብንፈልግ ደግሞ ምን ማድረግ እንችላለን? Half mv square ማለት አሁን ለምሳሌ እንግዲህ የ kinetic energy unit መስራት ስንፈልግ ጁል ነው ብለናል። እንዴት እንደመጣ ግን እዚህ ጋር አሳያችሁ። የ mass unit ምንድን ነው? ኪሎግራም። የ velocity ወይም የ speed unit ምንድን ነው? Meter per second። ስለዚህ ኪሎግራም ሲባዛ meter per second ን square እናደርጋለን። Square ስለሆነች እዚህ ጋር የምናደርጋት። ስለዚህ ኪሎግራም ሲባዛ ብለን meter per second square square ስታረጉት meter per second ን እርስ በራሱ ማባዛት ማለት እኮ ነው። ስለዚህ ሜትርም square ትሆናለች፣ ሰከንድም square ትሆናለች። ስለዚህ ምን ሆነ ማለት ነው? ኪሎግራም meter square per second square፣ ከታች second square አለችን። ከዚችን rearrange አድርጌ ልጻፋት። ኪሎግራም meter square ን አንዷን ሜትር ጻፋትና meter times meter ላርጋት። ኪሎግራም meter per second square ሲባዛ በሜትር አረኩት። ተመሳሳይ ናቸው። እዚህ ጋር እንደምታዩት ከላይ ሜትር ሜትር አለኝ፣ 2 ሜትር ስላለ meter square እንደማለት ነው። ግን ለያይቼ ስለጻፍኳቸው ነው። Second square አለኝ፣ ኪሎግራም አለኝ፣ እዚህ ጋር ተመሳሳይ ናቸው። ከዛ ኪሎግራም meter per second square ደግሞ ምንድን ነው ብለናል? ኒውተን ነው አላልንም? ኒውተን ነው። ምክንያቱም ኪሎግራም የምን መለኪያ ነው? የ mass። Meter per second square የምን መለኪያ ነው? የ acceleration። Mass times acceleration ደግሞ ምንድን ነው? Force። የ force unit ምንድን ነው? ኒውተን ብለናል። ስለዚህ የተለያዩ ቪዲዮ ላይ ስለሰራን እሱን ማየት ትችላላችሁ ተመልሳችሁ። ስለዚህ ባጭሩ ግን እዚህ ጋር ኪሎግራም meter per second square ማለት ኒውተን ነች። ኒውተን አልናት። ከዛ ከጎን ምን ቀረችኝ? ሜትር ብቻ ቀረች። አያችኋት? ስለዚህ ኒውተን ሜትር አለ። ኒውተን ሜትር ደግሞ ምንድን ነው ብለናል? ጁል ነው። አያችሁ? Newton times meter ደግሞ ጁል ይሆናል ማለት ነው። ከዚህ በፊትም እንግዲህ concept of work ላይ በደንብ አድርገን ሰርተነዋል። ያንን እሱ ጋር ማየት ትችላላችሁ።
ስለዚህ በአጭሩ kinetic energy ወይም energy ን በምንሰራበት ጊዜ unit ኡ ጁል ነው። ጁል ደግሞ newton times meter መሆን ይችላል። ወይም ደግሞ እዚህ ጋር እንደምታዩት kilogram meter square per second square መሆን ይችላል። ስለዚህ የፈለጋችሁትን መጠቀም ትችላላችሁ። እንደተጠየቃችሁት የጥያቄ አይነት unit ኦቹን መጠቀም ትችላላችሁ። ስለዚህ 1 ጁል ማለት 1 ኪሎ ግራም meter square per second square ነው ወይም 1 ኒውተን ሜትር ነው። እነዚህ ሶስቱ ነገሮች እኩል መሆናቸውን ሁልጊዜም ቢሆን ማወቅ ይኖርባችኋል። አሁን ይህችን ካልን እንግዲህ ፎርሙላን በደንብ እንድትጠቀሟት ይችን example እንስራ። Example 4.6። Example 4.6 ምንድን ነው የሚለን? A 200 gram ball is thrown at a speed of 20 meter per second. What is the kinetic energy of the ball? አሁን 200 ግራም፣ 1 ግራም አትሞላም፣ 1 ኪሎ ግራም አይሞላም። እንግዲህ 200 ግራም ነች። 200 ግራም የምትመዝን አንዲት ድንጋይ ብትኖርና በ20 meter per second አንድ ሰው ልክ በዚህ መልኩ ቢወረውራት ምን ያክል energy አላት ነው፣ ምን ያክል kinetic energy ታገኛለች ነው እያለን ያለው። ስለዚህ kinetic energy ዋን እንስራ። ስለዚህ kinetic energy ውን ለመስራት አሁን እንግዲህ መጀመሪያ given እናወጣለን። Given mass ተሰጥቶኛል 200 ግራም፣ 200 ግራም ብዬ ጽፋለሁ። ከዛ velocity ው ደግሞ ወይም speed ኡ v 20 meter per second ተሰጥቶኛል። ስለዚህ 20 meter per second ብዬ ጽፋለሁ። ከዛ required ምን ይጠየቅ ነው? Kinetic energy። What is the kinetic energy ስለሚለን Ek ስንት ነው ብለን እንጽፋለን። Ek equal ጥያቄ ምልክት እናደርጋለን። አሁን ምንጊዜም ስንሰራ solution በምናዘጋጅበት ጊዜ ዋናውን ፎርሙላ ነው የምጽፈው መጀመሪያ። ስለዚህ ከ kinetic energy ጋር የሚገናኘው kinetic energy ማለት half mv square ነው። እቺ ፎርሙላ ነው መጀመሪያ የምጽፈው። ከዛ እዚህ ጋር ሶስት parameter ኦች አሉኝ፣ kinetic energy፣ mass እና speed። ስለዚህ ከሶስቱ ሁለቱ ከተሰጠኝ አንዱን ማግኘት እችላለሁ። አሁን በዚህ case mass ና velocity ወይም speed ተሰጥቶናል። ስለዚህ የተጠየቅኩት kinetic energy ን ስለሆነ ከሶስቱ ሁለቱን ስላገኘው ቀጥታ calculate ማድረግ ነው የሚጠበቅብን፣ ቀጥታ ማባዛት ነው። ስናባዛ ግን እንደምታዩት በቀጥታ ለምሳሌ ባባዛው half ብዬ mass ኡ ስንት ነው? 200 ግራም ሲባዛ velocity ው ስንት ነው? ወይም speed ኡ ስንት ነው? 20 meter per second። ከዚያ the whole square አረኩ። ግን 200 ግራም SI unit አይደለም። አያችሁ፣ እዚህ ጋር እንዳትሸወዱ። ብዙ ጊዜ ጥያቄ ለምሳሌ ሁሉም SI unit መሆናቸው ማረጋገጥ አለባችሁ። ሁሉም SI unit ካልሆነ ወደ SI unit መቀየር አለባችሁ መጀመሪያ። ካልሆነ ግን የምትሰሩት ጥያቄ ወይም ቁጥር የተሳሳተ መልስ ይዞባችሁ ይመጣል። ሁሌም እሱ check ማድረግ አለብን። ስለዚህ 200 ግራምን ወደ ኪሎ ግራም መቀየር አለብን። እንግዲህ እንደሚታወቀው 1 ኪሎ ግራም ማለት 1000 ግራም ነች። 200 ግራም ትንሽ ነች ማለት ነው። 1 ኪሎ ግራም እንደማትሞላ እናውቃለን። ስለዚህ ለማንኛውም ግን እንቀይረው። 200 ግራምን ወደ ኪሎ ግራም መቀየር ብፈልግ በአንድ አንደኛ አባዛዋለሁ። ይሄ unit conversion የሚለው ቪዲዮ ላይ በደንብ አድርጌ ስላሳየኋችሁ እዛ ላይ በጣም ቀላል ነው። ስለዚህ ግራምን ነው ማጥፋት የፈለግኩት። ግራም እንዲጠፋ ከታች ግራም የሚል መኖር አለበት። ከዛ ይህንን ግራም ወደ ምንድን መቀየር የፈለግኩት? ወደ ኪሎ ግራም። ከላይ ኪሎ ግራም የሚል መኖር አለበት። ስለዚህ ኪሎ ግራም እና ግራም ደግሞ እኩል የሚሆኑት እንዴት ሲገናኙ ነው? 1 ኪሎ ግራም ከስንት ጋር ካራኩት ነው? ከ1000 ግራም። 1 ኪሎ ግራም እና 1000 ግራም እኩል ስለሆኑ ይሄ ቁጥር ያባዛሁት በአንድ አንደኛ ነው ማለት ነው። ስለዚህ ግራም በግራም ጠፋችልኝ። ከዛ በኪሎ ግራም ይቀርልኛል። ከዛ 200ን ለ1000 ብታካፍሉት አሁን እዚህ ጋር ሁለት ዜሮ በሁለት ዜሮ ይጠፋል። ሁለት ሲካፈል ለ10 ደግሞ እንደሚታወቀው 0.2 ነው። ወይም ደግሞ 2/10 ኪሎ ግራም ብዬ ላስቀምጠው እችላለሁ። አንዳንዴ አካፍዬ ላስቀምጥ እችላለሁ። አንዳንዴ ደግሞ እንደዚህ በክፍልፋይ ላስቀምጠው እችላለሁ። የሚጣፋ ከሆነ ቁጥሩ፣ ካልኩሌተር ማልጠቀም ከሆነ ብዙ ጊዜ እያቃለልኩ ምናምን ማስቀመጥ ስለሚቻል ማለት ነው። ስለዚህ አሁን 200 ግራም ማለት 2/10 ኪሎ ግራም ስለሆነ አንድ ሁለተኛ አልኩኝ። በ200 ግራም ቦታ 2/10 ኪሎ ግራም እናስገባው። ከዛ 20 meter per second square ማለት እኮ 20 meter per second ሲባዛ በ20 meter per second ነው አይደል? Square ማለት ሁለቱን የተሰጡኝ ነገር እርስ በራስ ማባዛት ስለሆነ ስለዚህ እንደዚህ አድርጌ አባዝቼ አስቀምጣችኋለሁ። አሁን እንደምታዩት እዚህ ጋር ሁለት ሲባዛ በ10 ከታች አለኝ 20 ይሆናል። ይችን 20 ማጥፋት ይችላል። ከዛ ከላይ ሁለት ሲባዛ በ20 ይቀረኛል። ሁለት ሲባዛ በ20 ደግሞ 40 እንደሚመጣ አውቃለሁ። ስለዚህ 40 ሆነ። ከዛ unit ኡ ኪሎ ግራም፣ ከዛ meter per second ሲባዛ በ meter per second meter square per second square ሆነ። ግን kilogram meter square per second square በአጭሩ የ kinetic energy SI unit፣ ሁሉንም ወደ SI unit ስለቀየርኩ መጨረሻ በጁል እንደማገኝም አውቀዋለሁ። ግን አሁን ይሄ ሙሉ በሙሉ በትኜ ነው እያሳየኋችሁ ያለው። ስለዚህ ይሄ kilogram meter square per second square የምትለዋ ደግሞ ጁል መሆን ስለምችል ጁል ብለን ማስቀመጥ እንችላለን። ስለዚህ kinetic energy ዋ 40 ጁል ነበር ማለት ነው። ስለዚህ በዚህ መልኩ መግለጽ እንችላለን። ሌላኛው አሁን exercise 4.5 ብናየው exercise 4.5 ምንድን ነው የሚለን? እንግዲህ consider example 4.6። አሁን example 4.6ን ከሰራን በኋላ exercise 4.5 መስራት እንችላለን። ምንድን ነው የሚለን? Example 4.6 ላይ ከሰራነው ጋር depend ያደረገ ነገር ስለሆነ እዚህ ጋር ያስቀመጠው consider example 4.6 ይለናል። ከዛ ምን ይለናል? A 2 ኪሎ ግራም። አሁን እንግዲህ example 4.6 አሁን የሰራነው ስለሆነ ጥያቄውን ድጋሚ አልነግራችሁም። በቃ አሁን ስንሰራ energy ውን በምንሰራበት ሰዓት 40 ጁል ያመጣንበት ማለት ነው። Mass ኡ 200 ግራም ነበረ፣ speed ኡ 20 meter per second ነበረ። ከዛ በዚህ ስንሰራው kinetic energy ው 40 ጁል መጣ።
ከዛ ከዚህ ይህንን example መሰረት በማድረግ አለ ምን ይለናል? አንደኛ for a fixed speed፣ አሁን fixed ኡ ሳይቀየር ወይም speed ኡን ተመሳሳይ አድርገን ነው አለ። If the mass of the ball is double፣ አሁን የ mass ኡ የ object ኡን mass double ብናደርገው፣ ያ ማለት ከፍ ያለ ቢሆን mass ኡ፣ ያ ማለት double ቢሆን ማለት መጀመሪያ እንግዲህ 0.2 ኪሎ ግራም አልነበር ያመጣነው ወይም 200 ግራም አልነበር? ከፍ ቢል double ቢሆን ያ ማለት 400 ግራም ወይም 0.4 kg ቢሆን አለን። ምን ይለናል? What will be the kinetic energy? Kinetic energy ምንድን ነው? Mass ኡን double ስናደርገው kinetic energy ምን ይሆናል? Double ይሆናል? Triple ይሆናል? ወይስ አንድ ሁለተኛ ይቀንሳል? ምንድን ነው የሚሆነው energy ው ነው እያለን ያለው። እንግዲህ 4.6 ላይ እንደምናውቀው mass ኡ 0.2 kg ነበረ፣ speed ኡ 20 meter per second ነበረ። ከዛ kinetic energy ደግሞ 40 ጁል ነበር። አሁን በዚህ case mass ኡን ቀየርን። ስለዚህ አሁን እንግዲህ energy ምን ይሆናል ማለት kinetic energy equals half mv square አይደል የሚሆነው? አሁን mass ኡ ነው የተቀየረው። Mass ኡ ስንት ሆነ ብለናል? Double ሆኗል። ስለዚህ half ብለን 2 times 0.2 kg times velocity ደግሞ እንደሚታወቀው ወይም speed ኡ 20 meter per second ነው፣ አልተቀየረም በዚህ case። ስለዚህ እንደዚህ አድርገን እንሰራለን። ይህን ስናደርግ 0.2 ሲባዛ እንደሚታወቀው ደግሞ 200 square ማለት 400 ይመጣል። ስለዚህ 0.2 ሲባዛ በ400፣ 0.2ን በ400 ብታባዙት 80 ጁል መጣ። አያችሁ፣ 80 ጁል ከመጣ 80 ጁል kinetic energy ምን ሆነ ማለት ነው? የአርባን ምንድን ነው ማለት ነው? 80 ጁል double ሆነ። አያችሁት? እጥፍ ሆነ። ስለዚህ mass ኡ እጥፍ ሲሆን kinetic energy እጥፍ ይሆናል። ከዚህ መረዳት የቻለው mass ኡን እጥፍ ስታረጉት ምን እንደሚሆን ነው? Kinetic energy ውም እጥፍ እየሆነ እንደሚሄድ ነው። ያ ማለት 80 ለ40 ብታካፍሉት እሱን ስለሚሰጠን ነው። ሁለተኛ ጥያቄ ደግሞ አለ። ሁለተኛ ጥያቄ ምን ይለናል? For a fixed mass, if the speed of the ball is double። አሁን እዚህ ጋር እንግዲህ አሁን mass ኡን ሳንቀይር ግን አለ፣ mass ኡን ሳንቀይር ግን እንትኑን ብንቀይረውስ፣ speed ኡን double ብናረገውስ ምን ይሆናል ነው የሚለው። Double ነው የሚሆነው kinetic energy ወይስ ምን አይነት ነገር ይሆናል? What will be its kinetic energy? ተመሳሳይ ስራ እንስራ። አሁን kinetic energy ሰር half mv square ነው። በዚህ ጊዜ የቀየርነው speed ኡን v ን እንቀይራለን ማለት ነው። ስለዚህ half mass ኡ 0.2 kg ነበረ ሲባዛ ሁለት ሲባዛ በ20 meter per second whole square ነው የምናደርገው። አሁን ቅንፏ ውስጥ ነች ሁለት እጥፍ አድርገን የምናስቀምጠው። እዚህ ጋር መረዳት ያለባችሁ square የሚሆነው አጠቃላይ ውስጥ ላይ ያለው speed ነው። ስለዚህ speed ኡ ባጭሩ 40 ሆኗል ማለት ነው። ስለዚህ 40ን square ስታደርጉት ስንት ይሆናል? 1600 ይመጣል። ስለዚህ 1600ን በ0.1 ብታባዙ ደግሞ 160 ጁል ይመጣል። 160 ጁል እና 40 ጁል ምንና ምን ናቸው? ስለዚህ አራት እጥፍ ነው። 160ን ለ40 ብታካፍሉት የምታገኙት አራት እጥፍ ነው። Speed ኡን double ሳረገው kinetic energy ው አራት እጥፍ ይጨምራል ማለት ነው። ስለዚህ the kinetic energy will become four times፣ አራት እጥፍ ሆነ። እንዴት ነው አራት እጥፍ የሆነው? አራት ማለት እኮ ሁለት square ነው። ምክንያቱም double ኡን double ሳረገው ማለት ሁለት ነበረች። Speed ደግሞ square ስለምትሆን ምንጊዜም speed ኡን በቀየራችሁበት square ትሆናለች። ለምሳሌ ሶስት እጥፍ ባረገው ስንት ይሆናል እንደማለት ነው? ሶስት square። አራት እጥፍ ባረገው አራት square፣ አምስት እጥፍ ባረገው አምስት square ወይም 25 ጊዜ ያን ያክል kinetic energy ው ይተልቃል ማለት ነው። ስለዚህ speed ኡን double በምታረጉበት ወይም በምትቀይሩበት ጊዜ square square ያክል እየተቀየረ እንደሚሄድ የሚነግረን ነው። ሶስተኛ ጥያቄ አለ። እንደውም እዚህ ጋር ሶስተኛው ጥያቄ ምንድን ነው የሚለን? አሁንም for a fixed mass, if the speed of the ball is tripled ወይም ደግሞ three times፣ አሁን speed ኡን ሶስት እጥፍ ባሳድገው በከፍተኛ ፍጥነት እንዲወረውረው ባረገው what will be its kinetic energy? አሁን kinetic energy ስንት ይሆናል ነው እያለን ያለ። ስለዚህ kinetic energy half mv square ነው፣ ፎርሙላችን አይቀየርም። Speed ን ብቻ እንቀይራለን። እዚህ ጋር half 0.2 kg times ብለን 3 times 20 meter square the whole square አድርገን እንሰራለን። ስለዚህ meter per second አሁን the whole square አድርገን እንሰራለን። አሁንም 3 ሲባዛ በ20 ብታረጉት 60 ይመጣል። 60ን square ስታረጉት ደግሞ 3600 ይመጣል። 3600ን በ0.1 ብታባዙት ደግሞ 360 ጁል ይመጣል። 360 ጁል እና 40 ጁል ምና ምን ናቸው? 360 ጁል ማለት የ40 ጁልን 9 እጥፍ ነው። 9 እጥፍ። ስለዚህ kinetic energy will become 9 times። 9 ማለት ደግሞ 3 square ነው። ባጭሩ speed ኡን 3 እጥፍ ሳረገው ማለት 3 square አደረኩት። ስለዚህ 9 እጥፍ እንዲሄድ ያደረኩት ያልኳችሁ ለዛ ነው። ስለዚህ 9 እጥፍ እንደሚመጣ መረዳት ትችላላችሁ ማለት ነው። ስለዚህ ይችን ፎርሙላ ከያዛችሁ ምንጊዜም triple ሲሆን በግማሽ ብንቀንሰው፣ በእጥፍ ብናሳድገው፣ በእንደዚህ ቢሆን ሲባል speed ኡን ከሆነ እየቀየራችሁ ያላችሁት square square ማድረጋችሁን እንዳትረሱ። Square ኡን ያክል effect ይፈጥራል የሚለውን ነገር በደንብ እንድትረዱበት የተዘጋጀ ስለሆነ ይሄ ጥሩ ጥያቄ ነው። ስለዚህ ይህንን በደንብ ከተረዳችሁ እናንተ ደግሞ ከ kinetic energy አንጻር ያሉትን ነገሮች ተረዳችሁ ማለት ነው። ሌላኛው example 4.7 አለ። How fast must a 1 kg ball move in order to have a kinetic energy of 50 joule? አሁን እንግዲህ ጥያቄውን በደንብ ተረዱት። ምንጊዜም ጥያቄ ሲሰጣችሁ given ምንድን ነው፣ የተሰጠኝ ምንድን ነው፣ የተጠየቀ ምንድን ነው፣ ምን ፎርሙላ ብጠቀም ነው ያንን ነገር መስራት የምችለው የሚለው ዋና ሀሳብ ነው የሚሆነው። ስለዚህ መረዳት ይኖርባችኋል። አሁን ሰውየው እንግዲህ 1 ኪሎ ግራም የሚመዝን ድንጋይ ሲወረውረው 50 ጁል ኖረው ያ object። ስለዚህ 50 ጁል እንዲኖረው በምን ያክል ፍጥነት ነበር ማለት ነው የወረወረው ነው ያለ። ስለዚህ ምን ምን ተሰጥቶኛል? አንደኛ የተሰጠኝ mass ተሰጥቷል 1 kg። ሁለተኛ ምን ተሰጥቶኛል? Kinetic energy ተሰጥቶኛል። በዚህ case 50 ጁል። የተጠየቀው ምንድነው? How fast። How fast ማለት ፍጥነት እኮ ነው ባጭሩ። Speed እኮ ነው የተጠየቀው። V ነው የተጠየቅነው። Required ምን እንላለን ማለት ነው? V ስንት ነው ብለን እናስቀምጣለን። Solution ላይ ስናስቀምጥ solution ማለት kinetic energy principle ነው የምንጠቀመው። Kinetic energy principle ደግሞ ምንድነው የሚለን? Half mv square። Kinetic energy ማለት half mv square ነው። እዚህ ጋር ግን አሁን ካየን ከሶስቱ ሁለቱ ነው የተሰጠን፣ kinetic energy እና mass። ምን አልተሰጠኝም? V አልተሰጠኝም። አያችሁ፣ V ብቻውን እንዲቀር አሁን ምን እናድርገው? አሁን V ብቻውን እንዲቀር ከፈለግን አሁን እንግዲህ እዚህ ጋር V square ነች ለብቻዋ ያለችው። መጀመሪያ V square ለብቻው ልስራ፣ ከዛ በኋላ kinetic energy እንሰራለን። አሁን መጀመሪያ criss cross እናድርገው። እቺ ምክንያቱም ሁለት የምትል ነገር ስላለች criss cross አድርጌ ብሰራው two times kinetic energy equals mv square አይደል የሚመጣው? ስለዚህ mv square ማለት two times kinetic energy መጣ። ከዛ V square ብቻውን እንዲቀር ለ mass ለ mass እናካፍለዋለን። V square ቀረች። ከዛ V square ማለት two times kinetic energy over mass ነው። ከዛ ይህንን ካደረግኩኝ በኋላ ምን አደርጋለሁ? ይሄ ማለት እኮ ምን ማለት ነው? V ያገኘሁት V ማለት V በ V ተባዝቶ ነው ወይም squared ሆኖ ስለሆነ ይህንን under radical ውስጥ ማስገባት አለብኝ፣ ወይም ደግሞ ብቻዋን እንድትቀርልኝ root ውስጥ ማስገባት አለብኝ ማለት ነው። ስለዚህ root ውስጥ እናስገባ። Root ውስጥ እናስገባ ሁለቱንም side ነው root ውስጥ የምናስገባቸው። ስለዚህ V square ም root ውስጥ አስገባው፣ two E over m የሚለውንም root ውስጥ አስገባ ነው። ስለዚህ kinetic energy ሲካፈል mass የሚለውንም ውስጥ ላይ አስገባ ነው። ከዛ እንደሚታወቀው V square እና root ቷን እቺ የመጀመሪያዋ root እና square ከሆነ ሁለቱ ይጠፋል። ያ ማለት V times V ስለሆነ አንዷ V ስለምትወጣ V ብቻ ቀረች። V is equals ምን ሆነ ማለት ነው? Under radical two times kinetic energy over mass። ስለዚህ ሁለት ሲባዛ በ kinetic energy አድርጌ ለ mass ካካፈልኩኝ በኋላ ከ root ብናወጣው velocity ይሆናል ማለት ነው፣ ወይም speed ይሆናል ማለት ነው ባጭሩ። ስለዚህ ፎርሙላ መጠቀም እንችላለን። አሁን ያንን እናደርግ under radical ማለት two times energy ው 50 ጁል ነበር። 50 ጁል ሲካፈል mass ኡ 1 ኪሎ ግራም ነበር። 1 ኪሎ ግራም እናደርጋለን። እንደሚታወቀው ሁለት ሁለት ሲባዛ በ50 ደግሞ 100 ይመጣል። 100 joule per kilogram መጣ ማለት ነው። ስለዚህ ይህን ከ root ብናወጣው፣ 100ን ከ root ብናወጣው ስንት ነው የሚመጣው? 10። ምክንያቱም 100ን የሰጠኝ ማንና ማን ተባዝቶ ነው ማለት ነው ባጭሩ። 10 እና 10ን ሳባዛው ነው 100ን የሰጠኝ ነው ባጭሩ፣ ሌላ ነገር የለውም። ስለዚህ 10 መጣ። 10 meter per second እንደሚሆን ይታወቃል። ስለዚህ how fast ከተባልኩኝ V is equals to 10 meter per second ብዬ ማስቀመጥ እችላለሁ። ነገር ግን አሁን አንዳንዴ unit ኦቹን እንዴት አድርገን ማውጣት እንችላለን? ያ ማለት under radical joule per kilogram ማለት እንዴት ነው meter per second square meter per second ሊመጣ የቻለው የሚለውን ማወቅ ከፈለግን ይህንን step መከተል እንችላለን። አሁን ጁል ማለት ምን ማለት ነው ብለናል። ጁል ማለት እንደሚታወቀው newton times meter ነው፣ ወይም ደግሞ ባጭሩ ምንድን ነው ብለናል? Kilogram meter square per second square ነው አይደለ? መጀመሪያ ስላሳየኋችሁ። ከዛ ሲካፈል ለኪሎግራም አደርገዋለሁ። አያችሁ፣ በጣም simple ነው። ከዛ ኪሎግራም በኪሎግራም ይጠፋል። ከዛ ምን ቀረ? Meter square second square፣ square square ስለሆነ ሁለቱም ከ square ከ square ኦች ውስጥ አንዱ አንዱ ይወጣል ማለት። ስለዚህ ሜትር ይወጣል፣ ሰከንድ ይወጣል። ስለዚህ meter per second ሆኖ ይወጣል ማለት ነው። ባጭሩ meter square per second square ማለት meter per second ሆኖ ይመጣል። ስለዚህ V ማለት 10 meter per second እንደሚሆን ይታወቃል። ዋናው እናንተ ስትሰሩ ግን ሁሉም ወደ SI unit መቀየራቸውን check ማድረግ አለባችሁ። ለምሳሌ mass ከተሰጠኝ በኪሎግራም መሆን አለበት። ከዛ kinetic energy ከተሰጠኝ ደግሞ በጁል መሆን አለበት። ከዛ ደግሞ speed ከተሰጠኝ ደግሞ እሱ ደግሞ በ meter per second መሆን አለበት። ሁሉንም በ SI unit ከቀየርኩት መጨረሻ ላይ የማገኘው unit SI unit መሆኑን አውቃለሁ ማለት ነው። ሁልጊዜም እንደዚህ አይነት ነገሮችን ታሳቢ አድርጋችሁ እንድትሰሩት ስለፈለኩ ነው ማለት ነው። አሁን እንግዲህ የምሰራቸው ቪዲዮዎች ከወደዳችኋቸውና ለሌሎች ተማሪዎች ተደራሽ እንዲሆኑ ከፈለጋችሁ like እና share ማድረጋችሁን አትርሱ። እንደዚሁም እናንተን በደንብ ካገዟችሁና ከጠቀሟችሁ እነዚህ ቪዲዮዎች ጠቅመውናል፣ ጥሩ ነው፣ በርቱ፣ ይሄን ይሄን ስሩልን፣ እንደዚህ እንደዚህ ደግሞ ተጨማሪ ነገሮች ብትሰሩ ደስ ይለናል እያላችሁ comment ማድረጋችሁን አትርሱ። Actively ከኛ ጋር engage ማድረጋችሁን እንዳትረሱ እንዳትዘነጉ ለማለት ነው። አሁን ወደ ቀጣዩ እንሄዳለን። አሁን እንግዲህ kinetic energy ን አሳየኋችሁ አይደለ? አሁን ደግሞ potential energy ላሳያችሁ። Potential energy ምንድን ነው? አሁን kinetic energy እንግዲህ ከእንቅስቃሴ ጋር የተገናኘ መሆኑን ካየን potential energy ስ ምንድን ነው? Potential energy is the stored energy in an object by virtue of its position or its configuration። አሁን በደንብ ከ kinetic energy ጋር የተለየ የሚሆነው ምንድነው? Potential energy የምንለው አንድ object ካለው position ወይም ካለው ከፍታ አንጻር እና ከነገሮቹ ሁኔታ ወይም ካላቸው configuration አንጻር የሚመጣ ነው።
ነው የሚለን። ይሄ ግልጽ እንዲሆንላችሁ በ example ላሳያችሁ። ለምሳሌ አሁን አንደኛው ከ potential energy ውስጥ አንደኛው gravitational potential energy እንለዋለን። Gravitational potential energy የምንለው object ኡ ካለው ከፍታ አንጻር የሚኖረው energy፣ ከፍ ብሎ በመቀመጡ ምክንያት የሚኖረው energy ነው። ለምሳሌ እንግዲህ እናንተ እንደዚህ መንሸራተቻ ላይ ተጫውታችሁ ታውቃላችሁ? እንደነዚህ ልጆች ማለት ነው። መንሸራተቻ ላይ የምትጫወቱ ከሆነ ወደ ታች ተንሸራታችሁ እየፈጠናችሁ ለመሄድ ከፈለጋችሁ እላይ መውጣት አለባችሁ አይደለ? ከላይ ከፍ ብላችሁ መቀመጥ አለባችሁ። ከፍ ብላችሁ በመቀመጣችሁ ምክንያት energy ነበራችሁ። በከፍታ ምክንያት ያ potential energy ነው በኋላ ወደ kinetic energy የተቀየረላችሁ ማለት ነው። ሌላስ ደግሞ ወስፈንጠር ወይም ደግሞ እንደዚህ elastic ነገሮችን ደግሞ ፕላስቲክ ነገሮችን በመጠቀም ወይም እንደ ብር ማሰሪያ አይነት ሊሆን ይችላል። እንደዚህ አይነት ነገሮችን በመስራት ወይም ባላ በማዘጋጀት ወደ ኋላ ለጥጣችሁ ከያዛችሁ በኋላ ልክ ውስጥ ላይ የተለያየ ጠጠር ወይም የተለያየ ነገር ካደረጋችሁ በኋላ የተለያዩ target ኦችን ልትመቱባት ትችላላችሁ። ልክ እንደዚህ ተጫውታችሁ ታውቃላችሁ? ባላ ሰርታችሁ ታውቃላችሁ? እንደዚህ አይነት ነገሮች አሁን እንግዲህ ከፕላስቲክ በተጎታች ነገር ባለው ሁኔታ እዛች ጋር አድርጋችሁ ወደ ኋላ ስትስቡት elastic energy እንለዋለን፣ ወይም ደግሞ ምንድነው የተለጣጭነት ጉልበት እንለዋለን። ስለዚህ ይሄ elastic አንዱ potential energy ነው። በመለጠጡ ምክንያት energy store አድርጎ ይይዛል፣ ወይም ደግሞ አጠራቅሞ ወይም accumulate አድርጎ ይይዝና ልክ ስትለቁት ያንን energy፣ ያጠራቀመውን energy ያስቀመጣችሁት ጠጠር ላይ apply ያደርገውና ያ ጠጠር በከፍተኛ ፍጥነት እንዲሄድ ያደርገዋል ማለት ነው። ስለዚህ ለምሳሌ አሁን ይሄን ሰውየውን ካያችሁ ልክ ለጥጦ ከያዘ በኋላ እንደዚህ እዚች ጋር ካያችኋት እዚች ጋር የሆነ ጠርሙስ አስቀምጦ ነበር። እሱን ይመታዋል ማለት በከፍተኛ ሁኔታ ስለሆነ የሚመታው ይሰባብረዋል። ልክ እንደምታዩት ከፍተኛ የሆነ ጉልበት ይይዛል። ይሄ በመለጠጥ አንድ object በመለጠጥ ወይም ደግሞ በመሳሳቡ ምክንያት store አድርጎ የሚያስቀምጠውን energy elastic potential energy እንለዋለን። በብዛት እንግዲህ ፕላስቲክ ነገሮች ካሉ ወይም ደግሞ spring አይታችሁ ከሆነ ለምሳሌ spring ም ካለ እንደዚህ እንደዚህ አይነት ነገሮች እንደዚህ አይነት elastic potential energy ይኖራቸዋል። እነዚህ የ energy አይነቶች ናቸው። እንዳልኳችሁ ደግሞ energy ከአንድ energy form ወደ ሌላ energy form ሁሌም ይቀያየራል። ይህንን እንግዲህ ከዚህ በፊትም የሰራሁላችሁ ስለ energy የሰራሁላችሁን ቪዲዮ ብታዩት የበለጠ ግልጽ ይሆንላችኋል። አሁን እንግዲህ እነዚህን ሁለት አይነት energy ዎችን ነው ማለት ነው በደንብ የምናየው። ስለዚህ gravitational potential energy እንዳልኳችሁ ከከፍታ አንጻር የሚመጣ ሲሆን elastic potential energy ደግሞ object ኦች ካላቸው configuration ወይም ደግሞ ለጥጣችሁ ወይም ደግሞ ስባችሁ ስትይዟቸው ከሚኖራቸው layout አንጻር የሚመጣ የጉልበት አይነት መሆኑን መለየት ትችላላችሁ። ስለዚህ መጀመሪያ ወደ gravitational potential energy ው እንሂድ። Gravitational potential energy is the energy of an object held in a vertical position። ያ ማለት gravitational potential energy ወይም የስበት ኃይል ጋር የተገናኘው ጉልበት ማለት አንድ object vertically ወይም ደግሞ ወደ ላይ ባለው position አማካኝነት ሊመጣ የሚችል ሲሆን due to the force of gravity working to pull it downward። ያ ማለት እንግዲህ ምድር ወይም ደግሞ በ gravity ወይም በስበት አማካኝነት ያን object ወደ ታች ለመጎተት በምታሳድርበት ኃይል ወይም force አማካኝነት የሚመጣ ጉልበት ነው ነው የሚለን። እንግዲህ ይሄ ከፍታው ሲጨምር potential energy ወይም ይሄ gravitational potential energy ይጨምራል ይቀንሳል የሚለውን እኔ ለምሳሌ እናንተ እኔና ድንጋይ ይዛችሁ፣ ያው አደጋ በማይፈጥርባችሁ መልኩ መሆን አለበት። አነስ ያለች ድንጋይ ይዛችሁ አሁን ትንሽ ርቀት ከፍ አድርጋችሁ ብትይዙት አያስፈራም አይደለም? መቅለብ በቀላሉ ትይዙታላችሁ። ወይም ደግሞ እንግዲህ ቤተሰቦቻችሁ ልጅ እያላችሁ ወደ ላይ እያነሱ ያጫውቷችሁ ነበር አይደለ? ስለዚህ የተወሰነ ከፍታ ስለሆነ ብዙም አያስፈራም። ግን በደንብ አድርገው ከፍ አድርገው ቢለቋችሁ ግን ያስፈራል አይደለ? ስለዚህ potential energy ያችሁ እየጨመረ ይመጣል። Energy በጨመረ ቁጥር ደግሞ ስራ የመስራት አቅሙ ወይም impact የመፍጠር አቅሙ በጣም ትልቅ ስለሚሆን በዛ ሁኔታ ሊያስፈራችሁ ይችላል፣ ወይም ደግሞ የሚሰራው የስራ መጠን እየጨመረ እንደሚሄድ ልትረዱ ትችላላችሁ። አሁን ይህን ድንጋይ ግን ከፍ ብታረገውስ፣ በጣም ከፍ ብታረገው ለመያዝ ራሱ ለመቅለብ ራሱ ትቸገራላችሁ ማለት ነው። ምክንያቱም ከፍተኛ የሆነ potential energy ላይ በሚሆንበት ሰዓት ከፍተኛ የሆነ potential energy ስለነበረው በኋላ ወደ እናንተ ሲመጣ ያው በእርግጥ ወደ kinetic energy ወደ እንቅስቃሴ ነው እየተቀየረ የሚመጣው። ግን በ potential energy ምክንያት ከፍ ያለ potential energy የነበራቸው ነገሮች በኋላ ላይ ስራ ሲሰሩ ወደ kinetic energy ስትቀይሯቸው ከፍተኛ ይሆናሉ። ምክንያቱም አንዱ ከአንዱ ጋር ተወራራሽ ወይም ደግሞ አንዱ ወደ አንዱ እየተቀያየረ ስለሚመጣ ነው። ስለዚህ potential energy ከፍታው በጨመረ ቁጥር እየጨመረ እንደሚመጣ መረዳት ትችላላችሁ። አሁን ለምሳሌ አንድ example ላሳያችሁ እዚህ። አሁን አንድ ድንጋይ መከስከሻ ማሽን ዲዛይን ማድረግ ብትፈልጉ አሁን እዚህ ጋር ድንጋዩን ከስር አድርገን ልክ እንደምታዩት አንድ object እዚህ ጋር ለመምቻ ወይ መዶሻ ሊሆን ይችላል የሰራንለት ማሽን ወደ ታች እያደረገ ነው የሚመጣው። ልክ እንደዚህ ልክ እንደምታዩት አሁን height ኡ ይሄ ነበረ። አሁን ልክ ከሄደ በኋላ ከጎተተ በኋላ ሲለቀው ነው የሚመታው። በ gravity አማካኝነት ሲለቀው ነው እየመታ የሚመጣው ማለት ነው ይሄ ድንጋይ። አሁን ይሄ በጣም effective እንዲሆን ከፈለኩ ምን ማድረግ እችላለሁ? ከፍ ማድረግ እችላለሁ። አያችሁት? Object ኡ ከላይ በጣም ከፍ አድርጌ ብለቀው የመስበር አቅሙ ይጨምራል። እናንተ አሁን ማየት ትችላላችሁ። ሁለት ድንጋይ ውሰዱና ከፍ አድርጋችሁ ከለቀቃችሁት የመስበር አቅሙ እየጨመረ ይመጣል። በጣም በቅርበት ካረጋችሁት ደግሞ የመስበር አቅሙ እየቀነሰ ይመጣል። ግን ሁሌም እንደዚህ አይነት experiment ስትሰሩ ጥንቃቄ አድርጋችሁ መሆን አለበት። ስለዚህ potential energy height ኡ በጨመረ ቁጥር potential energy እንደሚጨምር እናውቃለን ማለት ነው። ሌላስ mass ኡን ብንጨምረው፣ ለምሳሌ ትልቅ መዶሻ ብታደርጉት በቀላሉ አይሰብረውም? ይሰብረዋል። ከፍተኛ የሆነ potential energy ይኖረዋል። ስለዚህ mass ሲጨምር ደግሞ potential energy አብሮ ይጨምራል ማለት ነው። ስለዚህ potential energy ከ height ና ከ mass ጋር አብሮ ቀጥታ relationship እንዳለው ይነግረናል። ባጭሩ ደግሞ ይሄ potential energy ማለት እኮ work done ነው። ያ ማለት object ከፍ ብሎ በመቀመጡ ምክንያት ሊሰራው የሚችለው የስራ መጠን እንደማለት ነው። Work done ደግሞ እንደሚታወቀው force ን በ displacement ስታባዙ የምታገኙት ነው የሚሆነው። በዚህ ጊዜ ደግሞ force ኡ የ object ኡ ክብደት ነው፣ weight ኡ ይሆናል። Displacement ኡ ደግሞ ከፍታው height ኡ ይሆናል። ስለዚህ ከሁለቱ ተነስተን ራሱ work done ን derive ማድረግ እንችላለን። አያችሁት? ስለዚህ potential energy EP ነው። P የምታሳየን potential መሆኑን ነው። ቅድም እንግዲህ EK K kinetic መሆኑን ነግሬያችሁ ነበር። EP ከሆነ ደግሞ potential መሆኑን ይነግራችኋል ማለት ነው። ስለዚህ EP is equals to force ኡ በዚህ ጊዜ weight ኡ ነው። Height ኡ ደግሞ displacement ኡ ደግሞ በዚህ ጊዜ height ኡ ነው። Weight ደግሞ እንደሚታወቀው ምንድነው የምናደርገው? Mass times gravity አይደለም የምናደርገው? mg ይሆናል። ስለዚህ potential energy mgh ነው ባጭሩ። Kinetic energy ሲሆን half mv square እንዳልነው ሁሉ potential energy mgh ብዬ እይዛለሁ ማለት ነው። አጭር ፎርሙላ ነው። M mass ነው። G gravitational acceleration፣ ያ ማለት በመሬት ስበት ምክንያት የሚኖር acceleration ወይም ሽምጠጣ ነው። መጠኑም ደግሞ 9.8 meter per second square ነው። ካልተሰጠ 9.8 meter per second square፣ ከተሰጣችሁ ደግሞ 10 ነው ተብላችሁ ከተሰጣችሁ፣ አንዳንድ ጊዜ ለቁጥር እንዲቀል 10 ነው ተብላችሁ ትሰጣላችሁ። Approximate ተደርጎ ይሰጣችኋል ማለት ነው። ከዛ h ደግሞ height መሆኑን ትለያላችሁ። በዚህ ሁኔታ መስራት እንችላለን። አሁን ግልጽ እንዲሆንላችሁ እዚህ ጋር በቁጥር አድርጌ ላስረዳችሁ። አሁን የመዶሻው mass 4 ኪሎ ግራም ቢሆንና 2 ሜትር ከፍ ብሎ ቢቀመጥ፣ ከዛ gravity ን አሁን በዚህ ጊዜ 10 meter per second square ውሰዱና potential energy ውን calculate አድርጉ ብትባሉ፣ ይሄ object በከፍታው ከ2 ሜትር ከፍ ብሎ በመቀመጡ ምክንያት የሚኖረው potential energy ምን ያክል ነው? ወይም ደግሞ የክህሎት ጉልበት እንለዋለን። በነገራችን ላይ potential energy ማለት የክህሎት ጉልበት እያልንም ልንጠራው እንችላለን። ነገሮች ካላቸው ቦታ ወይም ካላቸው ሁነት አንጻር የሚኖረው ጉልበት ማለት ነው። ስለዚህ potential energy mgh ነው። በጣም ቀላል ነው። Mass ኡን፣ gravity እና height ኡን ሶስቱን ነገሮች ማባዛት ነው። Mass ኡ 4 ኪሎ ግራም ነበር። Gravity 10 meter per second square ነበር። Height ኡ ደግሞ 2 ሜትር ነበር። አሁን ሶስቱን ብታባዟቸው አራት ሲባዛ በ10 40፣ በሁለት ብታባዙት ከዛ 80 ይሆናል። 80 ኪሎ ግራም meter per second square times ሜትር ሆነ። ስለዚህ እንደምታዩት meter times ሜትር ደግሞ ያው ወይም ደግሞ ኪሎ ግራም meter per second square ማለት እኮ ኒውተን ነው አይደለ? ኒውተን ነው። ኪሎ ግራም meter per second square ማለት ኒውተን ነው። Newton times meter newton meter ይሆናል። Newton meter ደግሞ ጁል። ስለዚህ potential energy ም any types of energy SI unit ኣቸው ጁል መሆኑን ስለምናውቅ በቀጥታ ወደ ጁልም መቀየር እንችላለን። ስለዚህ 80 ጁል ጉልበት አለው ማለት ነው። ስለዚህ አንድ 4 ኪሎ ግራም የሚመዝን object 2 ሜትር ከፍታ ላይ ተቀመጠ ማለት በነገራችን ላይ ከፍተኛ የሆነ ስራ የመስራት አቅም አለው። አሁን exercise 4.6ን እንስራ። Exercise 4.6 ምንድን ነው የሚለን? What is potential energy? አሁን እንግዲህ አስረዷችሁ አይደለ? Potential energy ምንድን ነው? ስለዚህ potential energy ምንድን ነው? Potential energy is the stored energy in an object by a virtue of its position or its configuration። ስለዚህ አንድ object ከቦታ ወይም ደግሞ ካለው ሁነት አንጻር ሊኖረው የሚችል የ energy አይነት ወይም ደግሞ store የተደረገ ወይም ደግሞ accumulate አድርጎ ወይም ደግሞ ሰብስቦ የሚይዘው የ energy አይነት ከሆነ potential energy ወይም የክህሎት ጉልበት መሆኑን ስላየን በዚህ መልኩ መመለስ ትችላላችሁ። ከዛ በተጨማሪ mention examples of potential energy ይለናል። ስለዚህ አሁን ሁለት አይነት potential energy ሰጥቻችሁ ስለነበረ ይሄን መጥቀስ ትችላላችሁ። አንደኛው gravitational potential energy ነው። ያ ማለት ከመሬት ስበት ጋር ወይም ከስበት ኃይል ጋር የተገናኘ ማለት ነው። ሁለቱ ደግሞ elastic potential energy፣ ልክ እንዳልኳችሁ የተለያዩ ነገሮች ሲለጠጡ የሚኖራቸው የ energy አይነትን መጥቀስ ትችላላችሁ። ሌላኛው ጥያቄ ደግሞ ምንድነው የሚለን? If you lift a box and put it on the top of a shelf, what type of energy is possessed by the box። ስለዚህ አንድን object shelf ላይ የተወሰነ ከፍታ ላይ ብታስቀምጡት ያ object እዛ በመቀመጡ ምክንያት ሊኖረው የሚችለው ጉልበት ምን አይነት ጉልበት ነው ነው የሚለን። ስለዚህ ይህንን አይተናል አይደል? ምንድነው የሚሆነው? Gravitational potential energy ነው ወይም ደግሞ የስበት ኃይል ነው ማለት ነው የሚኖረው። ስለዚህ ይህንን ስላየን በዚህ መልኩ መመለስ ትችላላችሁ። ከዛ if you stretch a spring, what type of energy it holds። ለምሳሌ spring ን ሳብ አድርጋችሁ ብትይዙት ምን አይነት energy ነው የሚኖራችሁ ነው የሚለው። ስለዚህ ምንድነው ብለናል? ይሄ ደግሞ elastic potential energy ነው። ስለዚህ የተሳቢነት ኃይል ወይም ደግሞ የመለጠጥ ኃይል ይኖረዋል ማለት ነው። ወይም የመለጠጥ ጉልበት ይኖረዋል ማለት ነው። ስለዚህ elastic potential energy እንደሚሆን መለየት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ጥያቄዎቹ መስራት ትችላላችሁ። ሌላኛው ደግሞ exercise 4.7 ነው። Exercise 4.7 ምንድነው የሚለን? Object A has twice the mass of object B። Object A ወይም ደግሞ አንድ A የምንለው አካል የሁለተኛውን አካል እጥፍ የሆነ mass አለው። ያ ማለት ትልቅ ነው ማለት ነው። A ትልቅ mass አለው፣ double የሆነ mass አለው። If object B is 4 meter above the floor፣ ያ ማለት object B ግን ከ floor ኡ አንጻር 4 ሜትር ከፍ ብሎ ቢቀመጥ፣ and object A is 2 meter above the floor፣ የመጀመሪያው ደግሞ ትልቅ mass ያለው object ደግሞ 2 ሜትር ከፍ ብሎ ቢቀመጥ፣ which one has greater potential energy፣ ከሁለቱ የበለጠ potential energy ያለው የትኛው ነው ነው እያለን ያለው። አሁን በስዕላዊ መልኩ ባስቀምጥላችሁ ግልጽ ይሆናል። አሁን ለምሳሌ A እንደምታዩት object A 2 m ነው፣ two times mass ወይም ሁለት እጥፍ of mass። ምክንያቱም የ B ን m ብንለው A ሁለት እጥፍ አይደለም የሚሆነው፣ 2 m ነው፣ ወይም ደግሞ ትልቅ object ነው። ከፍ አድርጌ ያስቀመጥኩላችሁ። ነገር ግን ከፍታውን ካያችሁት A 2 ሜትር ብቻ ነው። B ደግሞ 4 ሜትር ከፍ ቢል የትኛው ነው የበለጠ potential energy የሚኖረው? ያ ማለት ወለሉ ላይ ሄዶ የሚሰሩትን energy ነው። በነገራችን ላይ ከወለሉ አንጻር ነው እያየን ያለ ነው። ስለዚህ የትኛው ነው የሚሆነው? እንደዚህ ስትጠየቁ ምንድን ነው የምናደርገው? ፎርሙላ ነው የምንጠቀመው ባጭሩ። ስለዚህ EP of A ብዬ አሁን ለምሳሌ potential energy of A ም ብሰራ ምንድን ነው የሚሆነው? M g h አለ potential energy። M ምንድን ነው በዚህ case? Two times m፣ two m ሁለት እጥፍ ስለሆነ፣ g times height ደግሞ ስንት ነው ብለናል? 2 ሜትር። ስለዚህ two times two four mg፣ four times m times g ይሆናል ማለት ነው። Four mg ነው የመጀመሪያው። Mass ኡ ቢሰጠን substitute ነው የማደርገው። Gravity ቢሰጠን ቀጥታ substitute ነው የማደርገው። ቁጥር ነው የማገኘው መጨረሻ ላይ። አሁን ግን ጀነራል ስለሆነ ዝም ብሎ ማንኛውም mass ቢሆን እኩል ስለሚሆን ይሄን እየሰራሁላችሁ ያለው። ሁለተኛውስ ደግሞ B ደግሞ ስለዚህ EPB ወይም ደግሞ potential energy of B ስንሰራ mgh ነው የሚሆነው። በዚህ ጊዜ mass ኡ m ነው፣ gravity ው አይቀየርም። h ግን 4 ሜትር አራት ሆነ። ስለዚህ four times m times g፣ four mg። አሁን የመጀመሪያውም ካያችሁት four mg ነው፣ ሁለተኛውም four mg ነው። ስለዚህ ሁለቱም ምን አላቸው ማለት ነው? እኩል potential energy አላቸው። ለምን? የመጀመሪያው mass ለምንድን ነው ትልቅ ሊኖረው የቻለው? ትልቅ mass ስላለው፣ ትልቅ mass ስላለው ቁመቱ ትንሽ ቢሆንም፣ ትንሽ ቦታ ላይ ቢሆንም የተቀመጠው ግን ትልቅ mass ስላለው four mg ኖረው። ሁለተኛው ደግሞ mass ኡ ትንሽ ቢሆንም ምን ያክል አለው? ከፍ ያለ ቦታ ስለተቀመጠ ከዛኛው ጋር እኩል mass እንዲኖረው ሆነ ማለት ነው። ስለዚህ እንደዚህ አይነት ጥያቄዎች ሲሰጡ ምንጊዜም evaluate አድርጋችሁ ወይም calculate አድርጋችሁ ነው የምትለዩት እንጂ ዝም ብለን ይሄኛው ሊበልጥ ይችላል ያኛው ሊያንስ ይችላል አንልም። በቁጥር ማስደግፈን መግለጽ መቻል ስላለብን ነው። ሁለተኛው ጥያቄ ደግሞ ምንድን ነው የሚለን? If both objects in the question above were lowered by 1 meter። አሁን እንግዲህ ሁለቱንም object ኦች ዝጋቢያቸው አንዳንድ ሜትር ዝቅ ብናረጋቸው፣ ወደ ታች ከነበሩበት አንዳንድ ሜትር ዝቅ ብለው እንዲቀመጡ ብናረጋቸው፣ would they still have the same ratio of potential energy that they had in their original position? ስለዚህ መጀመሪያ ከነበራቸው potential energy ጋር ተመሳሳይ የሆነ ዩኒፎርም የሆነ አካሄድ ይኖራቸዋል ወይ ነው እያለን ያለው። አሁን ይህንን እንግዲህ እንስራ እንዳልኳችሁ አሁን በቁጥር መግለጽ አለብን። አሁን አንዳንድ ሜትር ከወረዱ በኋላ ማለት የመጀመሪያው ከ2 ሜትር ዝቅ ስናደርገው አንድ ስንቀንስበት 1 ሜትር ይሆናል height ኡ። ሁለተኛው ደግሞ ከአራት ላይ አንድ ስንቀንስበት 3 ሜትር ይሆናል እንደምታዩት height ኡ። ስለዚህ potential energy ለእያንዳንዱ ብንሰራ ለመጀመሪያው ለ A mgh ነው፣ mass ኡ two m ነው። ከዛ gravity ያለን፣ ከዛ height ኡ በዚህ case አንድ ይሆናል። ስለዚህ ያ ማለት two mg ሆነ ማለት ነው። ለሁለተኛው mass ስንሰራ ደግሞ mass ኡ m ነው፣ gravity ው አልተቀየረም። አሁንም height ኡ ደግሞ 3 ሜትር ነው። ስለዚህ ሶስት ይሆናል። ስለዚህ three mg ሆነ። ስለዚህ ባጭሩ የመጀመሪያው two mg ሆነ፣ ሁለተኛው ደግሞ three mg ሆነ ማለት ነው። አንዳንድ ሜትር ካወረድናቸው በኋላ አሁን ratio ውን እንስራ። Ratio ውን በምንሰራበት ጊዜ አሁን ከላይ መጀመሪያ original የነበረውን ላሳያችሁ። ከዛ ደግሞ ከታች ያለው ደግሞ ይሄ እንደምታዩት አንዳንድ ሜትር ከወረደ በኋላ ነው። አሁን እንግዲህ ከላይ እንደምታስታውሱት የመጀመሪያው potential energy እኩል ነበር አይደል? ሁለቱም four mg፣ የ B four mg ነበር የሁለቱም mass። Ratio ውን ስንሰራ ምንድን ነው የምናደርገው? Potential energy of A over potential energy of B አድርገን እንሰራዋለን። ስለዚህ four mg over four mg ብታደርጉት አንድ ነው የምታገኙት። ሁለተኛው ጋር በምንመጣበት ጊዜ ደግሞ ratio ውን በምንሰራበት ጊዜ ratio of A አሁን ለምሳሌ potential energy of A over potential energy of B አድርገን ስንሰራ potential energy of A two mg ነው። Potential energy of B ደግሞ three mg ነው። ስለዚህ mg mg በ mg ይጠፋል። ከዛ ሁለት ሶስተኛ ብቻ ይቀራል ማለት ነው። የመጀመሪያው ratio one to one ነበር፣ one ነበር። አሁን ግን ምን ሆነ ማለት ነው? ሁለት ሶስተኛ ሆነ። አያችሁት ratio። ስለዚህ የተለያየ ነው ማለት ነው። ስለዚህ መልሳችን no ይሆናል ማለት ነው። አሁን እንግዲህ example 4.8ን ስንሰራ ደግሞ የበለጠ ግልጽ ይሆንላችኋል። ቁጥሮችን substitute እያደረግን እንሰራለን። Example 4.8 ምንድነው የሚለን? How much potential energy is possessed by an object of 30 kilogram Mass placed on the top of 50 meter high building። አሁን እንግዲህ 50 ሜትር ቁመት ካለው building ላይ 30 ኪሎ ግራም የሚመዝንን object ብታወጡትና ላይ ብታስቀምጡት ምን ያክል potential energy ይኖረዋል ነው የሚለን። Use the acceleration due to gravity g 10 meter per second square። አሁን g ተሰጠን፣ በቀጥታ 10 meter per second square ውሰዱ ተባለ። ይህ ግልጽ ነው እንግዲህ መጀመሪያ የተሰጠን እናወጣለን። የተሰጠን እንግዲህ እንደምታዩት height ኡ 50 ሜትር ተሰጥቶናል። ከዛ mass 30 ኪሎ ግራም ተሰጥቶናል። ከዛ gravity ደግሞ 10 meter per second square ተሰጥቶናል። የተጠየቅነው ደግሞ potential energy ነው። ስለዚህ required ብለን እናደርጋለን ማለት ነው። EP ስንት ነው ብለን እናስቀምጣለን። ከዛ እንደሚታወቀው potential energy ደግሞ mgh ነው። ቀጥታ substitute ማድረግ ነው ቁጥሮቹን፣ በጣም ቀላል ነገር ነው ማለት ነው። ወዲያው ገብስ በሉት ይሄንን። ስለዚህ እንግዲህ EP ን ስንሰራው 30 ኪሎ ግራም ሲባዛ gravity ደግሞ 10 meter per second square ሲባዛ height ኡ ደግሞ 50 ሜትር ይሆናል። እነዚህ ስናባዛቸው 30 ሲባዛ በ10 300 ይመጣል። 300ን ደግሞ በ50 ብታባዙ 3 እና 5 15 ነው የሚመጣው። ከዛ 15 ላይ ስንት ዜሮች አሉ? 3 ዜሮች እንጨምራለን። 15,000 ኒውተን ሜትር ሆነ። ኒውተን ሜትር ደግሞ እንደሚታወቀው ጁል ነው። ስለዚህ ያለው potential energy 15,000 ጁል ይሆናል። ያ ማለት በጣም ከፍተኛ የሆነ ጉልበት ነው። አስቡት፣ 30 ኪሎ ግራም የሚመዝን object 50 ሜትር ከፍታ ላይ ተቀመጠ ማለት ለምሳሌ ያንን የሚያክል ፎቅ ላይ ቢወርድ ምን ያክል ስራ ሊሰራ እንደሚችል ወይም ምን ያክል damage ሊፈጥር እንደሚችል ማሰብ ትችላላችሁ። እጅግ ከፍተኛ የሆነ ጉልበት ነው። ከዛ example 4.9 ደግሞ ምንድነው የሚለን? How high should an object of mass 5 kg be lifted on in order to have an energy of 1000 joule። እንግዲህ 5 ኪሎ ግራም የሚመዝን አንድ object 1000 ጉልበት፣ 1000 ጁል የሚያክል potential energy ወይም ጉልበት እንዲኖረው ከተፈለገ ምን ያክል ከፍታ መውጣት አለበት ነው የሚለን። አሁን እንግዲህ ይሄ object ለምሳሌ የሆነ ድንጋይ መከስከስ ብንፈልግ 5 ኪሎ ግራም በሚመዝን መዶሻ እና ያለ መከስከስ ደግሞ 1000 ጁል ቢያስፈልጋችሁ ምን ያክል height መውጣት አለበት ይሄ object ነው እያለን ያለው። ስለዚህ ባጭሩ potential energy principle እንጠቀማለን። ከዛ ግን የዚህን gravitational potential energy principle ስንጠቀም የቱ ተሰጠ የትኛው ደግሞ ተጠየቀ የሚለውን ማወቅ ነው የሚሆነው። አሁን gravity ውም ተሰጥቶናል፣ 10 meter per second square ነው። ስለዚህ given ላይ ስናስቀምጥ አሁን mass ኡ 5 kg ነበር። ከዛ potential energy EP 1000 ጁል ብለን እናስቀምጣለን። ከዛ gravity ደግሞ 10 meter per second square ነው። የተጠየቅነው ደግሞ how high፣ ያ ማለት height ኡን ነው የተጠየቅነው ማለት ነው። ስለዚህ height ስንት ነው ብለን እናስቀምጣለን። ስለዚህ EP h is equal to ስንት ነው ብለን እንጠይቃለን። ከዛ እንደሚታወቀው potential energy ማለት mgh ነው። ከዚህ ውስጥ አሁን አራት parameter ኦች አለ። Potential energy አለ፣ mass አለ፣ gravity አለ፣ height አለ። ከአራቱ አንዱ ነው የተጠየቅነው፣ ሶስቱ ተሰጥቶናል። የተጠየቅነው h height ን ነው። ስለዚህ height ን ለማግኘት ሁለቱንም ለ mg ለ mg ብታካፍሉት እዚህ ጋር mg በ mg ይጠፋና height ብቻ ትቀራለች። የምንፈልጋት እሷን ነው። ስለዚህ h ማለት EP over mg አድርገን እናስቀምጣለን። ስለዚህ potential energy 1000 ነው። 1000 ሲካፈል mass ኡ ደግሞ 5 ኪሎ ግራም ሲባዛ 10 meter per second square ይመጣል። ስለዚህ እንደምታዩት ይህችን ዜሮ በዜሮ ብናጠፋት 100 ሲካፈል ለአምስት ነው። 100 ለአምስት ብታካፍሉት ደግሞ 20 ነው። 20 ምን joule per kilogram meter per second square ወይም ደግሞ h ምንድን ነው? Height። Height ደግሞ ርቀት ነው። ርቀት ከሆነ ደግሞ unit ኡ ምንድን ነው? SI unit ኡ ሜትር ነው። መጨረሻ በሜትር እንደሚመጣ እናውቃለን። ስለዚህ 20 ሜትር ብለን ማስቀመጥ እንችላለን። ወይም ደግሞ እንዴት ነው ግን የመጣው? ጁልን ለኪሎግራም meter per second square ስናካፍለው እንዴት ነው ሜትር የመጣው የምትሉ ከሆነ እዚህ ጋር ላሳያችሁ። ጁል ማለት እንደሚታወቀው kilogram meter square per second square ነው unit ኡ፣ ወይም ደግሞ newton times meter ነው። ስለዚህ kilogram meter square per second square በ basic unit ኡ፣ በመሰረታዊ unit ኡ ስንጽፈው በዚህ መልኩ ይቀመጣል። ከዛ ከስር kilogram meter per second square አለ። እዚህ ጋር እንደምታዩት እንግዲህ እንዳለ ማጥፋት ይችላል። ኪሎግራም በኪሎግራም ይጠፋል። ከዛ second square በ second square ይጠፋል። ከዛ ደግሞ ከላይ meter square ሲካፈል ለሜትር ነው። Meter square ሲካፈል ለሜትር ማለት እኮ አንዷ ሜትር ትጠፋልናለች ማለት ነው። Meter square ማለት meter times meter አይደለም? ከስር አንድ ሜትር ስላለን ይቺ square ሯ ትጠፋለች፣ ሜትር ብቻ ቀረ። ለዛ ነው ሜትር የመጣው። ስለዚህ height ኡ 20 ሜትር ነው። እንግዲህ 5 ኪሎ ግራም የሚመዝን object 1000 ጁል ስራ መስራት ካለበት 20 ሜትር ከፍታ ላይ መውጣት አለበት ማለት ነው። ስለዚህ በዚህ መልኩ መረዳት እንችላለን። አሁን እንግዲህ mechanical energy የምንለው concept አለ። እንግዲህ potential energy፣ gravitational potential energy ን እና kinetic energy ን አንድ ላይ የያዘ concept mechanical energy እያልን እንጠራዋለን። ስለዚህ the sum of kinetic and potential energy is known as mechanical energy። ስለዚህ የእንቅስቃሴ ጉልበትንና የክህሎት ጉልበትን አንድ ላይ አድርጎ የሚይዝ ከሆነ mechanical energy እያልን እንጠራዋለን። ስለዚህ EM ማለት ነው። ከስር M የምትለዋ ምንድን ነች? አሁን በዚህ case EK kinetic ነበር፣ kinetic energy፣ EP potential energy ካለን EM ማነች ማለት ነው? Mechanical energy ነች። ስለዚህ mechanical energy ማለት potential energy plus kinetic energy ብለን እናስቀምጣለን። ለዚህ በደንብ ግልጽ እንዲሆንላችሁ አንድ ምሳሌ ላሳያችሁ። አሁን አንድ object ለምሳሌ 5 sorry 2 ኪሎ ግራም የሚመዝን object ነው እዚህ ጋር ያስቀመጥኩላችሁ። 2 ኪሎ ግራም የሚመዝን object 5 ሜትር ከፍታ ያክል አስቀምጠነዋል። ልክ እንደምታዩት 5 ሜትር ከፍ ብሎ ተቀምጧል። አሁን ስለተቀመጠ speed የለውም፣ ዜሮ ነው አይደል? የቆመ ነገር ፍጥነት ስለሌለው ዜሮ ነው። በዚህ ጊዜ potential energy ምን ያክል ነው ተብለን ብንጠየቅ ምንድነው የምናደርገው? Potential energy ማለት mgh አይደለ? Mass ኡ 2 ነው፣ gravity ው 10 ነው፣ ከዛ height ኡ ደግሞ 5 ነው። ሁለት ሲባዛ በ10 ሲባዛ በአምስት አድርገን ብናስቀምጥ 100 ጁል እናገኛለን። Kinetic energy ስንት ነው ብንባልስ half mv square እናደርጋለን። Half times mass ኡ 2 ነው። Velocity ግን በዚህ case ምንድን ነው? የቆመ object ስለሆነ ዜሮ ነው። አያችሁት? Kinetic energy ምን ሆነ ማለት ነው? ዜሮ። Potential energy ምን ይሆናል? Kinetic energy እና potential energy መደመር አይደለም? ስለዚህ ሁለቱን ስትደምሯቸው ደግሞ መቶ እና ዜሮን ብትደምሩት 100 ጁል ነው። ስለዚህ mechanical energy ው በዚህ ጊዜ ላይ ተቀምጦ ከሆነ object ኡ mechanical energy ው ከ potential energy ጋር እኩል ሆነ 100 ጁል። ይችን ያዙልኝ። ከዛ ይሄ object ቢወርድ ወደታች ልክ ወደ መሬት ወደቀና ልክ መሬቱ ላይ ሊያርፍ ሲል potential energy ው ዜሮ ይሆናል። ከፍታው ምን ስለሆነ? ዜሮ ስለሆነ ከፍታው ዜሮ ነው። Velocity ው ግን እየጨመረ ነው የሚመጣው። ምክንያቱም መጀመሪያ ዜሮ ነበር። Potential energy ው እየጨመረ sorry velocity ው ወደታች እየጨመረ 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 ይመጣል። ከዛ ልክ ወለሉን ሊነካ ሲል velocity ው 10 meter per second ደረሰ። ፍጥነቱ ጨመረ ማለት ነው። አሁን በዚህ case እንግዲህ አሁን በዚህ ጊዜ potential energy ምን ያክል ይመጣል? mgh mass ኡ ይታወቃል፣ gravity ይታወቃል፣ height ይታወቃል። አሁን mass ኡ 2 ነው፣ gravity ው 10 ነው፣ height ኡ ግን ዜሮ ሆነ። ምክንያቱም potential ወይም ደግሞ ከፍታ የለው፣ ከፍታው ዜሮ ስለሆነ potential energy ው ዜሮ ሆነ። Kinetic energy ውስ ምን ይሆናል? Half mv square። Half mv square ሲሆን ደግሞ አንድ ሁለተኛ ሲባዛ mass ኡ 2 ኪሎ ግራም ሲባዛ 10 square፣ 10 square ደግሞ 100 ነው። ሁለት በሁለት ስለምጠፋ ስለዚህ ይህንን ስትሰሩት ደግሞ 10 square ደግሞ 100 ጁል መጣ። ስለዚህ ይሄ object ልክ መሬቱን ሊነካ ሲል ያለው kinetic energy 100 ጁል ሆነ። Potential energy ምን ያክል ይሆናል? አሁን potential energy ዜሮ ነው ብለናል። Mechanical energy ውስ ምን ይሆናል? Mechanical energy ደግሞ ሁለቱም መደመር አይደለ? ዜሮ ሲደመር 100 አድርጋችሁ ስትሰሩት 100 ጁል ሆነ። ከዚህ ምን ተረዳችሁ? አሁን mechanical energy ው እላይም እያለ እታችም እያለ ምንድን ነው ማለት ነው? ተመሳሳይ ነው። መቶ መቶ ጁል ነው የመጣው። ስለዚህ mechanical energy፣ potential energy እና kinetic energy ን ስትደምሩት ምንጊዜም በዚህ case ከሆነ 100 ጁል ነው የሚመጣው ለዚህ object። ከዛ ውጭ ግን potential energy ወደ kinetic energy እየተቀየረ ይሄዳል፣ ወይም ደግሞ kinetic energy ወደ potential energy እየተቀየረ ይሄዳል እንጂ energy ው አይጠፋም። Energy ው ከአንዱ form ወደ ሌላ form እየተቀየረ መሆኑን የሚነግረን ነው ማለት ነው። ይቺ በደንብ ግልጽ እንድትሆንላችሁ አሁን እንግዲህ object ኡ ከላይ እያለ potential energy 100 ጁል፣ kinetic energy ዜሮ ነበር። Mechanical energy ው ግን የሁለቱ ድምር ግን 100 ጁል ነበር። አሁን object ኡ ልክ እየወረደ እዚህ አካባቢ ሲደርስ ለምሳሌ የተወሰነ height ላይ ሲደርስ potential energy ው ዜሮ ስለማይሆን ግን እየቀነሰ ይመጣል። ከ100 እየቀነሰ እንደሚመጣ እናውቃለን። አሁን 40 ጁል ቢሆን kinetic energy ስንት ነው ማለት ነው? By default 60 ጁል ነበር ማለት ነው። ምክንያቱም ስንደምረው ስንት መምጣት አለበት? 100 ጁል። Mechanical energy ው ምንጊዜም constant ስለሆነ mechanical energy ው 100 ጁል ስለሆነ ስለዚህ እዚህ ጋር እያለ ፍጥነቱ እየጨመረ መጥቷል። Height ኡ ደግሞ እየቀነሰ ስለመጣ አንዱ ወደ አንዱ እየተቀየረ ስለሚመጣ potential energy እና kinetic energy ምንጊዜም ስትደምሯቸው mechanical energy እንደሚሰጥ ይታወቃል። አሁን ጥሩ፣ እንደዛ ከሆነ ለምሳሌ object ኡ እዚች አካባቢ ቢሆንና potential energy ው 75 ጁል ቢሆን kinetic energy ስንት ነበር ተብላችሁ ብትጠየቁ ስንት ነው የምታደርጉት? ግልጽ ነው ይሄ አይደለ? ስለዚህ ሁለቱን ስንደምሮ 100 መስጠት አለበት። ስለዚህ ቀሪው ከ75 ደግሞ የሚቀረኝ 25 ነበር ማለት ነው። ስለዚህ 75 ጁል potential energy ከነበረው kinetic energy እዛ ጋር የነበረው 25 ጁል ነው ማለት ነው። ስለዚህ mechanical energy kinetic energy ን እና potential energy ን በመደመር የምታገኙት ሲሆን ምንጊዜም በምንወስደው interval ውስጥ kinetic energy ወደ potential energy እየተቀየረ ሊሄድ ይችላል፣ ወይም ደግሞ ከ potential ወደ kinetic እየተቀየረ ሊሄድ ይችላል ከአንዱ ወደ አንዱ። ነገር ግን ሁለቱን ስትደምሩት ምንጊዜም constant መሆኑንና energy ው እንደማይጠፋ መረዳት ይኖርባችኋል ማለት ነው። ስለዚህ ለዛሬ አዘጋጅቼ ያቀረብኩላችሁ ቪዲዮ ይህንን ይመስላል። ሳቋማ ጋር እንግዲህ በደንብ ተብራርቶ የተሰሩ እናንተን በሚጠቅሙ መልኩ ያዘጋጀናቸው ተጠንቅቀን እያንዳንዷን ነገር ያዘጋጀናቸው ብዙ ቪዲዮዎች ስለሆነ ያሉን ቴሌግራም ላይ፣ ዩቲዩብ ላይ እና እንደዚሁም ደግሞ website ኣችንን www.saቋማ.com ብትጎበኙ በጣም ጠቃሚ የሆኑ ብዙ መረጃዎችን ታገኛላችሁ። ለሌሎች ጓደኞቻችሁ ደግሞ ተደራሽ እንዲሆኑ ሁልጊዜም ቢሆን like እና share ማድረጋችሁን እንዳትረሱ። ቻናሎቻችንን join ማድረጋችሁን፣ notification ኣችሁን ማብራታችሁን እንዳትረሱ።
እንደዚህ አይነት ቪዲዮዎች ሲሰሩ ከስር ከስር የምንለቃቸው ቪዲዮዎች ቶሎ ተደራሽ ይሆናል ማለት ነው። ሌላም ተጨማሪ ጥያቄዎች ካሏችሁ፣ እንድንመልስላችሁ የምትፈልጉ ካለ ደግሞ comment ላይ ገብታችሁ ይሄን ይሄን ብትሰሩ፣ ይሄ ይሄ አልገባንም፣ እንደዚህ አይነት ነገሮች ብትነግሩን ብትሉን እነሱን ነገሮች ደግሞ ከስር ከስር ምላሽ እንሰጣችኋለን ማለት ነው። ስለዚህ ሌላ ቪዲዮ ላይ እስከምንገናኝ ድረስ ሰላም ቆዩ።